ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሊሳንድሮ ማርቲኔዝ እና ክርስቲያን ሮሜሮ ከአርጀንቲና ቡድን ጋር ወደ አሜሪካ አልተጓዙም። ማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ እና የቶተንሃም ተጫዋች ክርስቲያን ሮሜሮ የአርጀንቲና ብሔራዊ ቡድንን አልተቀላቀሉም። ሊሳንድሮ ማርቲኔዝ እና ክርስቲያን ሮሜሮ በንግስት ኤልሳቤት ዘከን ሐዘን ምክንያት በቪዛ ጉዳይ ችግር ስለገጠማቸው ከአርጀንቲና ቡድን ጋር አልተጓዙም። ይህ በእንዲህ እንዳለ ሊዮኔል ሜሲ ከቡድን አጋሮቹ ጋር አንሄል ዲማሪያ፣ ሊያንድሮ ፓራዴዝ እና ኒኮላስ ታግሊያፊኮ ጋር ብሔራዊ ቡድኑን ተቀላቅሏል። አርጀንቲና ለሁሉም ጨዋታ በኢንተር ሚያሚ የልምምድ ቦታ ትዘጋጃለች። የዓለም ዋንጫው በህዳር ከመጀመሩ በፊት አርጀንቲና ሁለት ጨዋታዎችን ታደርጋለች። በዓለም ዋንጫ አርጀንቲና በመጀመሪያ ምድብ ጨዋታ ሳውዲ አረቢያን ትገጥማለችም ተብሏል። የባርሴሎናው አጥቂ ሮቤርት ሌዋንዶስኪ በኳታሩ ዓለም ዋንጫ 2022 የዩክሬን ባንዲራን የያዘ armband ለብሶ እንደሚጫወት ገልጿል። የፖላንድ ብሔራዊ ቡድን አምበል የሆነው የ34 ዓመቱ አጥቂ በትናንትናው ዕለት armband ኡን ከቀድሞ ኤሲ ሚላንና ዩክሬን ብሔራዊ ቡድን አጥቂ አንድሬ ሼቭቼንኮ በስጦታ መልክ መረከቡም ታውቋል። የባርሴሎና አጥቂና ሼቭቼንኮ በፖላንድ ዋና ከተማ ዋርሳ በሚገኘው ስታዲየም ተገናኝተው armband ኡን መረከባቸውም ታውቋል። ሩሲያ በየካቲት ወር በጎረቤቷ ሀገር ዩክሬን ላይ የፈጸመችውን ወረራ ተከትሎ ፖላንድ ከሀገሪቱ ጋር ያላትን የዓለም ዋንጫ የፕሌይኦፍ ጨዋታ መሰረዟ የሚታወስ ነው። በመጨረሻ ደግሞ ፊፋ ሩሲያ ከመድረክ ውድድር ማጣሪያ ማገዱም አይዘነጋም። ክርስቲያኖ ሮናልዶ በሀገሩ ሽልማት ተበርክቶለታል። ክርስቲያኖ ሮናልዶ በፖርቹጋል የብሔራዊ ቡድን ታሪክ ከፍተኛ ግብ አግቢ በመሆን historical scorer ሽልማት ተቀብለዋል። ሮናልዶ ከዓለም ዋንጫ በኋላ ለፖርቹጋል መጫወት እንደሚቀጥልም አረጋግጠዋል። በኳታር እሆናለሁ እና በዩሮ 2024 መሆን እፈልጋለሁ ሲልም አረጋግጠዋል። በዚያን ጊዜ ሮናልዶ 39 ዓመቱ ይሆናልም ተብሏል። በፕሪሚየር ሊጉ የአንድ ወር ውስጥ ከፍተኛ ጎል ብዛት ያስመዘገቡ ተጫዋቾች በአንደኝነት የተቀመጠው የቀድሞ የሊቨርፑል ተጫዋች ሉዊስ ሱዋሬዝ 10 ጎል፣ እንዲያው አዲሱ ፈራሚ ኤርሊንግ ሃላንድ 9፣ ማርክ ቪዲክ 8 ጎል፣ በአራተኛ ላይ ክርስቲያኖ ሮናልዶ 7 ጎል፣ አምስተኛ ላይ ማይክል ኦውን 7፣ እንዲሁም ቴዲ ሸንጋ 7 ጎል ስድስተኛ ላይ ተቀምጠዋል። አጼዎቹ international የአቋም መፈተሻ ጨዋታ ሜዳቸው ላይ ሊያደርጉ ነው ተብሏል። በአፍሪካ ኮንፌዴሬሽን ካፕ ኢትዮጵያን የሚወክል ፋሲል ከነማ ከጎፈሬ ስፖርት ኢንቨስት ጋር በመተባበር የ55ኛ ዓመት የምስረታ በዓሉን የሚያበስር ከዓለም አቀፍ የአቋም መፈተሻ ጨዋታ የፊታችን እሁድ ከሞደርን ጋዳፊ ጋር በአጼ ፋሲለደስ ስታዲየም ያከናውናል ተብሏል። በዚህ ውድድር ዘመን በአውሮፓ ታላላቅ ሊጎች ከፍተኛ ጎል አስቆጣሪው እንዲሁ ስንመለከት በአንደኝነት የተቀመጠው እንዲሁ አዲሱ ፈራሚ ኤርሊንግ ሃላንድ ነው በ11 ጎል። ሁለተኛ ላይ ሮበርት ሌዋንዶስኪ በ8 ጎል፣ ሶስተኛ ላይ በተመሳሳይ ጎል ኔይማር ጁኒየር፣ አራተኛ ላይ ፈረንሳይ ኮከብ ኪሊያን ምባፔ በ7 ጎል፣ አምስተኛ ላይ ኤልያስ 6 ጎል፣ እንዲሁም ቤከር፣ አርናቶቪች፣ ሃሪ ኬን፣ ሚትሮቪች እንዲሁም ሞፊ ከ5 እስከ 10 ያለውን በ6 ጎል እየመሩ ይገኛሉ። መሐመድ ሳላና ኔይማር ጁኒየር በሊቨርፑልና በፓሪስ ሴን ጀርሜን ያላቸው አፈጻጸም፦ ሞ ሳላህ በሊቨርፑል 263 ጨዋታዎች 160 ጎሎች 66 አሲስቶች፣ ኔይማር ጁኒየር በፒኤስጂ 155 ጨዋታዎች 111 ጎሎች 68 አሲስቶችን ማድረግ ችለዋል። የሰርጂዮ ቡስኬት የወደፊት ሁኔታ ተመሳሳይ ነው ይላሉ የኤምኤልኤስ ክለቦች ከክረምቱ 2021 ጀምሮ እሱን ለማስፈረም እየሞከሩ ነው። ሰርጂዮ ቡስኬት ከባርሳ ጋር ያለውን ውል ለማጠናቀቅ ወስኗል። ነገር ግን ኤምኤልኤስ በ June 2023 ዋና አማራጭ ሆኖ ይቆያል። ኢንተር ሚያሚ ተጫዋቹን የግላቸው ለማድረግ እየጣሩ ነውም ተብሏል። ባርሴሎና እንዳልቀላቀል አድርጎኛል ይላል አልቫሮ ሞራታ። በጥር 2022 ወደ ባርሴሎና የመቀላቀል እድል እንደነበረውና ይህንን እድል ማሲሚሊያኖ አሌግሬ ውድቅ እንዳደረገው ተናግሯል። ከባርሴሎና ጋር ኮንትራት የመፈረም እድል ነበረኝ። ስለዚህም ጉዳይ ከእሱ ጋር ለመነጋገር ወደ ማክስ አሌግሪ ሄድኩኝ። እሱ አሉታዊ መልስ ሰጠኝ፣ እናም እንዳልሄድ ከለከለኝ ይላል። አሌግሪ በጁቬንቱስ እንድቆይና የቭላሆቪችን አጋር እንደሆን ፈልጎ ነበረ። ዣቪም ደውሎልኝ ስለ እግር ኳስ ተጫዋችነት እንዲሁም እንደ ዣቪ ያለ ሰው ወደ እኔ መምጣቱ ለእኔ ክብር ነው። ባርሴሎናን እንድቀላቀል አሳምኖኝ ነበር። ከልጅነት ጀምሮ የእሱን ጨዋታ እመለከተው ነበር ሲል አልቫሮ ሞራታ ተናግሯል። በተቻለ መጠን በትጋት እሰራለሁ ይላል ጃክ ግሪሊሽ። በማንቸስተር ሲቲ ምርጡን አቋሙን እንዳላሳየ ተናግሯል። ነገር ግን አቋሙን ለማስተካከል እንደሚጥር ገልጿል። ግፊቱን በሚገባ የተቋቋምኩት ይመስለኛል፣ ግን በተመሳሳይ ጊዜ በተሻለ ሁኔታ መጫወት እንደምችል ይሰማኛል። ምናልባት ወደ ሲቲ ከሄድኩ በኋላ በእግር ኳስ ራሴን ከፍተኛ ደረጃ ላይ አልነበርኩም፣ ነገር ግን ፍንጭ ያሳየው ይመስለኛል። በሚቀጥሉት 2 ወራት ውስጥ በተለይ በስራዬ ላይ አተኩሬ መልካሙን ነገሮች ለማድረግ በተቻለ መጠን በትጋት እሰራለሁ ሲል ግሪሊሽ ተናግሯል። ለቼልሲ ደጋፊዎች ትልቅ ክብር አለኝ ይላል ብራዚላዊ የክንፍ መስመር ተጫዋች ዊሊያን። በክረምቱ የዝውውር መስኮት ወደ ፕሪሚየር ሊጉ በመመለስ ለፉላም መፈረሙ ይታወቃል። ከአትሌቲክስ ጋር ባደረገው ቃለ ምልልስ ዊሊያን ለቼልሲ እናም ለደጋፊዎቹ ትልቅ ክብር እንዳለው ተናግረዋል። በቼልሲ ላይ ጎል ማስቆጠር ካለብኝ አደርገዋለሁ። እርግጥ ነው እነሱን ማክበር ስላለብኝ ደስተኛ አልሆነም። እዚህ ለ7 ዓመት ነበርኩኝ። ለክለቡና ለደጋፊዎቹ ትልቅ ክብር አለኝ ሲል ዊሊያን ተናግሯል። ዊሊያን 63 ጎሎችና 62 አሲስቶችን ለሰማያዎቹ በስታምፎርድ ብሪጅ በ339 ጨዋታዎች የሰራቸው ውጤቶች ናቸው። በአፍሪካ ከ23 ዓመት በታች ዋንጫ አንደኛ ዙር ማጣሪያ ዛሬ ኢትዮጵያ ከዲሞክራቲክ ሪፐብሊክ ኮንጎ ጋር በሚያደርገው ጨዋታ የመጀመሪያ ጨዋታ አስቀድሞ የቅድመ ጨዋታ ስብሰባውን በዛሬው ዕለት አከናውኗል። የኢትዮጵያ ብሔራዊ ቡድን በጨዋታው አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ገንበሌ ለብሶ የሚገባ ሲሆን የኮንጎ ብሔራዊ ቡድን ደግሞ ሰማያዊ ለብሶ እንደሚጫወትም ተገልጿል። ጨዋታው የሚመሩት ሁሉም ዳኞች ከሱዳን ሲሆኑ ሚሽነር ከደቡብ ሱዳን መሆኑም ታውቋል። የኢትዮጵያና ኮንጎ ጨዋታ ዛሬ መስከረም 12 በአዲስ አበባ በአበበ ቢቂላ ስታዲየም ይከናወናል ተብሏል። ፍሬንኪ ዲዮንግ በዚህ ክረምት ከየትኛውም ሰዓት በባርሴሎና መቆየት እፈልግ ነበረ፣ ለዚህ ነው በክረምት የተረጋጋሁት ይላል። ክለቡ የራሱ የሆነ ሀሳብ አለው፣ እኔም የራሴ ሀሳብ አለኝ። አንዳንድ የእርስ በርስ ይጋጫል፣ ነገር ግን ነገሮች ደህና ሆነዋል ሲል ተናግረዋል። የዓለም ምርጡ ተጫዋች በአርሰናል ቅርጽ እየያዘ ነው ይላል። በሮናልዲኒዮ ትንበያ መሰረት ከሊዮኔል ሜሲ ቀጥሎ የዓለም ምርጡ ተጫዋች በአርሰናል ቅርጹን እየያዘ ነው። የ2005ቱ ባላንዶር አሸናፊ ብራዚላዊ የእግር ኳስ ጥበበኛ ሮናልዲኒዮ ራስ መተማመን በተሞላበት ንግግሩ የሀገሩን ልጅ ጋብሪኤል ጄሱስ ከሊዮኔል ሜሲ ቀጥሎ የዓለም ምርጥ ተጫዋች ክብርን ይወስዳል ሲል ተደምጧል። ሮናልዲኒዮ ከ5 ዓመት በፊት በ2017 እንዲህ ብሎ ነበረ። በአሁኑ ጊዜ የዓለም ምርጥ ተጫዋች ሜሲ ነው። እኔ ሁሌም እላለሁ አንድ ቀን ኔይማር ይሆናል ብዬ አስባለሁ። ነገር ግን ወደፊት የዓለም ምርጡ ተጫዋች ጋብሪኤል ሊሆን ይችላል። ይህ እንዲሆን ለማድረግ እሱ ሁሉም ችሎታ አሉት ይላል ሮናልዲኒዮ። አሁንም ተጫዋቹ ወደ ኤምሬትስ ከተዘዋወረ በኋላ ቢሆንም ትንበያው አጠናክሯል። ጋብሪኤል ማንቸስተር ሲቲ ሲቀላቀል ወደፊት ከዓለም ምርጥ ተጫዋች አንዱ እንደሚሆን ተናግሬ ነበረ። እድል ሲሰጠው ማድረግ የሚችለው ነገር አሳይቷል። ነገር ግን በማንቸስተር ሲቲ እያለ ጥራት ያለው ተጫዋች የሚገባውን ፍቅር አሳይተውት አያውቁም። አርሰናል ላይ ግን የትኩረት ነጥብ እንዲሆን እድል ተሰጥቶታል። አሰልጣኝና ደጋፊው ፍቅራቸውን አሳይተው እሱም ይህንን መልሶ እየከፈላቸው እንደሆነ ይናገራል። በዚህ season ከእሱ ትልቅ ነገር እጠብቃለሁ። እሱ በፕሪሚየር ሊግ ውስጥ ካሉ ምርጥ ተጫዋቾች መካከል ብቻ ሳይሆን በአውሮፓም ጭምር ማንነቱን በማሳየት ለሱ ያሳዩትን ፍቅር መልሶ ይከፍላል ሲል ሮናልዲኒዮ ተናግሯል። ክርስቲያን ሮሜሮ ከአርጀንቲና ቡድን ጋር ወደ አሜሪካ አልተጓዘም። ክርስቲያን ሮሜሮ የማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ የአርጀንቲና ብሔራዊ ቡድን አልተቀላቀለውም። የሚሆነው በንግስቲቷ ሞት ምክንያት በቪዛ ጉዳይ ነው ተብሏል። ኡዲኒዚያው አለቃ አድሪያን ሶቴል ዴስቲኒ ኡዶጊ በጣሊያን ብሔራዊ ቡድን ውስጥ ስላለመካተቱ የሰጠው አስተያየት የማንቺኒን ምርጫ አከብራለሁ፣ ነገር ግን አሁን ተገርሜያለሁ። ኡዶጊ በሊጉ ካሉ ምርጥ ተከላካዮች ተጫዋቾች አንዱ ነው ብዬ አስባለሁ። ይህንንም ሁልጊዜ ያሳያል ይላል። ቤሊንጋም ለሪያል ማድሪድ መጫወት ይፈልጋል የሚል ጥያቄ እየተነሳ ይገኛል። ሪያል ማድሪድ ከ19 ዓመቱ አማካኝ ተጫዋች ጋር ግንኙነት እያደረገ ነው። ክለቡ እንግሊዛዊ የዝውውር ገበያ ላይ ስለመገኘቱና ስለ ቀጣዮቹ ወራትና ስለ ቀጣዮቹ የውድድር ዘመን እቅድ እያቀደ ይገኛል። ማንቸስተር ሲቲ ተጫዋቹን ለማስፈረም ከፍተኛ ፍላጎት አሳይተዋል። ነገር ግን ቤሊንጋም ሪያል ማድሪድ አቅርቦት መስማት እንደሚፈልግና ተቀባይነት ካለው ተቀብሎ ከሚቀጥለው ውድድር ዘመን ጀምሮ በስፔን መጫወት ይፈልጋል። ቦሩሲያ ዶርትመንድ ቤሊንጋም በ150 ሚሊዮን ዩሮ ዋጋ ለመሸጥ ተዘጋጅቷል። እንግሊዛዊ ተጫዋች ወደ ሪያል ማድሪድ መዘዋወር ይችላል፣ ምክንያቱም የስፔን ፓስፖርት አለው። ቦሩሲያ ዶርትመንድ ኤርሊንግ ሃላንድን ለማንቸስተር ሲቲ አሳልፈው ከሰጠ በኋላ ቤሊንጋምን በጥር የዝውውር መስኮት እንደማይሸጥ አጥብቀው ተናግረዋል። ነገር ግን ሪያል ማድሪድ እና ሌሎች የእንግሊዝ ክለቦች በሚቀጥለው ዓመት ቤሊንጋምን ለማስፈረም ተዘጋጅቷል። በቡንደስሊጋና በአውሮፓ ጎልቶ በመታየት ዋጋው ጨምሯል እና በዓለም ዋንጫ ለሀገሩ እንግሊዝ ከዚህ በላይ ችሎታውን ካሳየ ዋጋው ካሁኑ ይበልጥ ይጨምራል ተብሎም ይጠበቃል። ቤሊንጋም በዚህ ሳምንት ለእንግሊዝ ብሔራዊ ቡድን መጠራቱ ይታወሳል። ቦሩሲያ ዶርትመንድ ከማን ሲቲ ጨዋታ በፊት የቤሊንጋም የወደፊት ዕጣ ፈንታ ጠይቀውም ነበር ተብሏል። ክለቡ ብዙ ነገር ሰርቶልኛል። ከመጣሁበት ጊዜ ጀምሮ ጥሩ አቀባበል አድርጎልኛል እና የበለጠ በጨዋታ እንድጫወት እድል ሰጥቶኛል ሲል ቤሊንጋም ስለ ቡድኑ ይናገራል። ዘ አትሌቲክስ እንዲሁም አልቫሬዝ ይናገራል። እኔ እንደማየው ከሆነ እኔ ተጫዋች በጣም ምርጥ ተጫዋች ነው ይላል እና በሻምፒዮንስ ሊግ በማንቸስተር ሲቲ በተሸነፈበት ጨዋታ የዶርትመንድን የመክፈቻ ጎል ያስቆጠረው የ19 ዓመቱ ወጣት ቤሊንጋም በ2020/20 በርሚንግሃም ሲቲ ለቆ የጀርመኑን ክለብ ቦሩሲያ ዶርትመንድ በ20 ሚሊዮን ዩሮ መቀላቀሉ ይታወሳል። እና ሪያል ማድሪድ ቤሊንጋምን ለማስፈረም ከማንቸስተር ሲቲ እና ከማንቸስተር ዩናይትድ ጋር ፉክክር ይኖረዋል ተብሎ ይታሰባል። ማርኮ አሴንሲዮ ባርሴሎና ይፈልገኝ አይፈልገኝ አላውቅም። ብዙ ወሬዎች እና ስሞች ነበሩ እና ይሄ የተለመደ ነው ብዬ አስባለሁ። በባርሴሎና ስለ ወደፊት ህይወቴ አስቤ አላውቅም። ይህንን ጉዳይ አላጣራውም፣ ስለዚህ አላውቅም። በማላውቀው ነገር ደግሞ መልስ ልሰጥ አልችልም። በክረምቱ ሪያል ማድሪድን መልቀቅ እችል ነበረ፣ ነገር ግን ለመቆየት ወሰንኩኝ። ዋንጫዎችን ማሸነፍ መቀጠል እፈልጋለሁ። አዳዲስ አማራጮች በየቀኑ ይመጣሉ እናም ትኩረት አልሰጣቸውም። ለእነዚህ ጉዳዮች ክለቡና አሰልጣኙ መጠየቅ አለብህ። ሪያል ማድሪድ ለመልቀቅ ቁርጥ ውሳኔ አድርጌ አላውቅም። አንቸሎቲ በእኔ ላይ ያለውን እምነት አሳይቷል። ውሌን ለማራዘም እስካሁን አልወሰንኩም። በማድሪድ የምኖረው በዚህ season ነው። ስላለፈውና ስለ ወደፊቱ በማሰብ በህይወት አትደሰትም። ሪያል ማድሪድን ለመርዳትና ጥሩ የዓለም ዋንጫ ጨዋታን ለማሳለፍ የተቻለን ሁሉ ማድረግ እፈልጋለሁ ይላል። በመጨረሻም ኮንትራቴን እንደሚታደስ ተስፋ አደርጋለሁ ሲልም ተናግሯል። የሊጉ አሰልጣኞች በስፔን ፌዴሬሽን ዋና መስሪያ ቤት ተገኝተው በተደረገው ስብሰባ ላይ በአንቸሎቲና በዣቪ መካከል ውይይት ተካሂደዋል። እንደ ኮፒ ዘገባ ከሆነ በመካከላቸው የነበረው ግንኙነት ጥሩ ነበር እና ሞቅ ባለ ሰላምታ ተለዋውጠዋል። ሲኤችቲቪ ባወጣው መረጃ መሰረት ደግሞ በትናንትናው ዕለት አንቸሎቲ ከዣቪ ጋር ባደረገው ንግግር ዣቪ የሚከተለውን ተናግሮታል። በዚህ ዓመት ባርሴሎናና ሪያል ማድሪድ የበለጠ ተቀራራቢ ፉክክር ይኖራቸዋል ብዬ አስባለሁ ይላል። ዲዲየ ዴሾ እንዲህ ይላል። የፌርላንድ ታሪክ የምትከተል ከሆነ ለረጅም ወራት ከውድቀት እንዲርቅ ያደረገ ረጅም ጉዳት ገጥሞታል። የሹዋሜኒ ደረጃ አልገረመኝም። ሹዋሜኒ ትልቅ ጥንካሬ አለው እና ብዙ ቦታዎች ላይ መጫወት ይችላል። ነገር ግን ሪያል ማድሪድን ከተቀላቀለ በኋላ ብዙ ተሻሽሏል ይላል። ስለ ካማቪንጋና ሹዋሜኒ ጥምረት ይናገራል። መተዋወቃቸው በጣም ጥሩ ነው። ሹዋሜኒ ከሌሎች ተጫዋቾች ጋር በርካታ ጨዋታዎችን ተጫውተዋል። ሜንዲ በግራ እግሩ ቢጫወትም ወደ ቀኝ ተመልሶ የመጫወት አቅም ያለው ተጫዋች ነው ሲልም ተናግሯል። ሪያል ማድሪድ ከስምንት የቡድን ዋና ተጫዋቾች ጋር ወደ ልምምድ ተመልሷል። 15 የቡድኑ ተጫዋቾች በብሔራዊ ቡድን ጨዋታ ላይ ሲሆኑ ቀሪዎቹ ተጫዋቾች ዛሬ በቫልዴቤባስ ልምምዳቸውን ሰርተዋል። ቤንዜማ፣ ክሩስ፣ ሴባዮስ፣ ናቾ ቫሌሆ፣ ኦድሪዮዞላ፣ ቫስኬስ እና ማሪዮ የአካዳሚ ተጫዋች ባሉበት ልምምድ ተካሂዷል። ቤንዜማና ቫስኬስም ከጉዳታቸው በማገገም ላይ ይገኛሉ ተብሏል። ግራሃም ፖተር ሃድሰን ኦዶይ የብራይተን አሰልጣኝ በነበረበት ጊዜ ለማስፈረም ፍላጎት ነበረው። እናም ቼልሲ አሰልጣኝ ከሆነ በኋላ ቼልሲዎች የውሰት ውሉን አቋርጠው በጥር ወደ ለንደን እንደሚያመጡት ታውቋል። ማንቸስተር ዩናይትድ ለተጫዋቾች ዝውውር ከአግባብ ውጪ ከሆነ 238 ሚሊዮን ዩሮ ይከፍላል ተብሏል። ሲኤስ ፉትቦል ኦብዘርቬተር ባለፈው 10 ዓመታት ውስጥ በአውሮፓ ያሉ ክለቦች ለተጫዋቾች ዝውውር ያወጡት ወጪ በጥልቀት ከመረመረ በኋላ ተከታዩን መደምደሚያ በዩናይትድ ዙሪያ አውጥቷል። ይኸውም በእነዚህ 10 ዓመታቶች ውስጥ ማንቸስተር ዩናይትድ 33 የሚጠጉ ዝውውሮችን ፈጽሟል። የክለቡ አመራሮች ለእነዚህ ዝውውሮች 1.59 ቢሊዮን ዩሮ ከፍለዋል። ታዲያ ከእነዚህ መጠን በላይ 238 ሚሊዮን ዩሮ የሚሆን ተጫዋች በገበያ ላይ ካላቸው ዋጋ ውጪ ያለ አግባብ ከመጠን በላይ ተከፈለ ሲሆን በስታቲስቲካዊው ዳሰሳ መሰረት ለእነዚህ 33 ዝውውር መክፈል የነበረበት 1.36 ቢሊዮን ዩሮ ብቻ ነው ተብሏል። አትሌቲኮ ማድሪድ እና ባርሴሎና በአንቷን ግሪዝማን የክፍያ መንገድ ዙሪያ መነታረክ ሰልችተዋል። ተጫዋቹም ለሌላ ቡድን አሳልፈው ለመስጠት ተዘጋጅተዋል። ማንቸስተር ዩናይትድም ግሪዝማንን ለማስፈረም ዝግጁ ሆኖ እየጠበቀ ነውም ተብሏል። ማርቲን ዱብራቭካ ክርስቲያኖ ሮናልዶ ለማን ዩናይትድ እንደፈረምኩ ሊናገረኝ ፍላጎት ነበረው። የእሱ ደጋፊ መምሰልና ወደ እሱ መሄድ አልፈለግኩም። ነገር ግን ከሮናልዶ ጋር መነጋገሬ በጣም ጥሩ ነበረ። ከጎኔ ተቀምጠው ከነበሩት ከስኮት ማክቶሚናይ እና ቶም ሄተን በተጨማሪ ሮናልዶ ጋር ግንኙነት አድርጌያለሁ። እናም በዚህ ትልቅ ኩራት ይሰማኛል ይላል። ታይረል ማላሲያ በማንቸስተር ዩናይትድ ቤት ስለነበረው አጀማመር ከሊጉ ሁለተኛ ጨዋታ በኋላ በልምምድ ላይ በመጀመሪያ አሰላለፍ ውስጥ መሆኔን አይቻለሁ። እናም ከሊቨርፑል ጋር የማደርገውን ጨዋታ ከመጀመሪያው ደቂቃ ጀምሮ መጫወት ችያለሁ። ከዚህ ሌላ ምንም አልፈልግም ነበር። ለእኔ ክለቤን ማገልገል ብቻ ነው የምፈልገው። ማላሲያ ስለ ማንቸስተር ዩናይትድ ሌጀንዶች ይናገራል። እነሱ ባይኖሩ ኖሮ እኔ እዚህ ደረጃ ላይ እደርሳለሁ ብዬ አላስብም። ምክንያቱም ከሌጀንዶቻችን ብዙ ነገሮችን ተምሬያለሁ። በእርግጠኝነት ከነዚህ በኋላ በህይወቴ ውስጥ ስራቸውን እጠቀማለሁ ይላል ማላሲያ ስለ ሊጉ። በፕሪሚየር ሊግ ያለው አጨዋወት በጣም ከባድ ነው። በየሳምንቱ የፍጻሜ ጨዋታ እንደምትጫወት ነው የሚመስለው እና በየሳምንቱ ያለብንን ጨዋታ ለማሸነፍ ጠንክሬ እሰራለሁ ይላል። የሊድስ ዩናይትድ ደጋፊው ቅጣት ተላልፎበታል። ባለፈው ውድድር ዓመት በሊድስ ዩናይትድ እና ማንቸስተር ዩናይትድ መካከል በተደረገው የፕሪሚየር ሊግ የሮዝ ደርቢ ፍልሚያ አራተኛው ግብ ማስቆጠር የቻለው አንቶኒ ኤላንጋ በጨዋታ ላይ አንድ የሊድስ ደጋፊ በዕቃ ጭንቅላቱ ላይ ጉዳት አድርሶ ከሜዳው ውስጥ የሕክምና እርዳታ እንደተደረገለት ይታወሳል። አንቶኒ ኤላንጋ የመታው የ21 ዓመቱ የሊድስ ደጋፊ ማክስ ዋልተንም በሊድስ ማጅስትሬት ፍርድ ቤት ቀርቦ በየካቲት ወር በኤሊንግ ሮድ በተደረገው ጨዋታ ኤላንጋን በማጥቃቱ 40,000 ፓውንድ የተቀጣ ሲሆን ደጋፊውም ለ5 ዓመት የስታዲየም እገዳ ተጥሎበታል ተብሏል። ብራያን ሮብሰን በእኔ እምነት ማንቸስተር ዩናይትዶች ጁድ ቤሊንግሃም ለማስፈረም ሞክረዋል፣ ነገር ግን ይህንን ስምምነት ማጠናቀቅ አልቻሉም። ይህ ተስፈኛ ተጫዋች ማን ዩናይትድ መቀላቀል ያለበት ይመስለኛል። ከለውጡ በፊት ማንቸስተር ዩናይትዶች ተጫዋቹን በርሚንግሃም ሲቲ በነበረበት ወቅት ይህንን ተጫዋች ለመግዛት አስቦ ነበር። ነገር ግን ምንም አይነት ከባድ እርምጃ አልወሰዱም። የዛኔ ይህንን ቢያደርጉ ኖሮ አሁን የተጫዋች ክለብ ቦሩሲያ ዶርትመንድ እየጠየቀ ካለው ገንዘብ በእጥፍ ቀንሶ ተጫዋቹን ያገኙ ነበር ተብሏል። ፈረሰኞቹ በአስተማማኝ እጅ ላይ ናቸው ይባላል። በኢትዮጵያ እግር ኳስ ከዚህ ቀደም በነበሩት አምስት ቡድኖች በታዳጊነት ወጣጉም እንደመዘገቡት ተብሎም የሚታሰበው እጅግ ከባድ ውሳኔ ነበረ። በቅርብ ዓመታት ግን ምርጦች እያየን ነው። በአሁኑ ሰዓት ቅዱስ ጊዮርጊስ ከዋናው ቡድን አንስቶ እስከ 17 ዓመት በታች ታዳጊዎች እጅግ እየሰራ ያለ ነገን በራሱ የሚወስን ድንቅ ልጆችን እያሳየ ይገኛል። ክለቡ በሐዋሳ በተደረገው ከ17 ዓመት በታች የፍጻሜ ተፋላሚ ሲሆን የነበሩ ልጆች እጅግ የሚያስደምሙና ነገን ዛሬን የሚያሳዩ ድንቅ ተሰጥኦ ያላቸው አሳይተዋል። አሁንም ቢሆን በአዲስ አበባ ውድድር ላይ በታዳጊዎች ላይ እምነት በመጣል እየሰራ ያለው ስራ ለሌሎች ክለቦች የቤት ስራ ነው ተብሏል። ታዳጊዎች እድል ብቻ ይፈልጋሉ። አንድ ክለብ አሳድጋን ለማየት ታዳጊዎችን ካሳደጉ በኋላ አመቱን ሙሉ ተጠባባቂ ወንበር ላይ አቁረው ከሚያቆዩ ቢያንስ በዚህ ውድድር አቋማቸው ማየት መልካም ነው። የስነልቦና ደረጃቸውን በዛው ልክ ይጨምራልም ተብሏል። ግራኒት ዣካ ይናገራል። ልክ ሚኬል አሰልጣኝ ሆኖ ሲመጣ ክለቡን መልቀቅ እንደምፈልግ ነገርኩት። እሱም ሙሉ በሙሉ ያለሁበትን ነገር ተረድቶ ነበረ። ከጥቂት ቀናት በኋላ ሁለት ውይይት ለማድረግ ተገናኘን። ከዚያ በፊት ግን ከባለቤቴ ጋር ተነጋግረን ጨርሰን ነበረ። ሻንጣዎችንም pack ተደርጎ በሩ አጠገብ ተቀምጠዋል። ወሰነን ስለነበረ ሀሳብ መለወጥ ከባድ ነበር ይላል ግራኒት። ከዚያም ሚኬል አርቴታ የእቅዱ ትልቅ አካል እንደሆንኩ መናገር ጀመረ። የጋለ ስሜት ወደድኩም። እሱ ታማኝና በጣም ቀጥተኛ ነበረ። እቅዶቹን በግልጽ አስቀመጠልኝ። እሱ ማመን እንደምችል ተሰማኝ። ስህተቴን ለማረጋገጥ 6 ወር ብቻ እንደሰጠኝ ጠየቀኝ። እንደውም እናም ከዚህ በኋላ መልቀቅ ከፈለግኩ ምንም ችግር የለውም ብሎ ነገረኝ። በተለምዶ እንደዚህ አይነት ከበድ ያሉ ውሳኔዎች ሳደርግ ብዙ ጊዜ ወስዳለሁ። በዙሪያዬ ካሉ ሰዎች ጋር አወራለሁ። ግን የዛን ቀን የራሴን ሕግ ሰበርኩና ሚካኤልን እሺ አልኩት አለ። ለባለቤቴና ለወላጆቼ ደወልኩ። ልንቆይ ነው፣ ሻንጣዎቹን መልሱ፣ ይህ አዲስ ፈተና ነው። አንተ ከጎኔ ያለ ባትኖርም ብቻዬን እጋፈጣለሁ አልኩት ሲልም ተናግሯል። ፍሎሪን ባሎጋን ወደ ሬምስ ከመዘዋወር በፊት ሚኬል እንደ ትልቅ ሰው እንድዳግም እንደሚፈልግ ተናግሮ ነበረ። በሰዓቱ ንግግር ግልጽ አልነበረም። እንደ ትልቅ ሰው ሲል ምን ማለቱ እንደሆነ ቢተረጉምልኝም አይነት ነገር አስቤ ነበረ። ወደ ሌላ ነገር በመዘዋወሬ ግን ሚኬል ምን ለማለት እንደፈለገ መጀመሪያ መማር ፈለግኩ። የ21 ዓመቱ ባሎጋን አዲስ በሄደበት ሊግ በዚህ ሰዓት ዓመቱ በ French ሊግ አንድ ላይ አምስት ጎልና አንድ assist በማድረግ የሊጉ ሰንጠረዥ ተርታ ላይ ይገኛል። እድለቢሱ ስሚዝ ሮው በባለፈው የውድድር ዓመት በአርሰናል ትልቅ አቋም ካሳዩ ተጫዋቾች መካከል አንዱ ነበረ። ከሊጉ ትልልቅ አማካኞች እኩል እንዲሁ ከቦታው አንጻር ብዙ ግብ አስቆጥሮ ነበረ። ቋሚ ሲሆን ተቀይሮም ሲገባ እግርና ጎሉ ተስማምተው ነበረ። በዘንድሮ ዓመት ግን ያሳያል ተብሎ ከተጠበቀው ተጫዋች አንዱ ነው። ዘንድሮ እድለቢስ ሆኖ ካስተናገደ ጉዳት ማገገም አልቻለም። አሁንም ለተጨማሪ ብዙ ሳምንት እንደሚርቅ ተገልጿል። እንደምንም ድኖ ከመጣ እንኳን ማርቲን ኦዴጋርድ፣ ፋቢዮ ቪዬራ እና ማርቲኔሊ ቦታው ላይ ጥሩ ነገር እያሳዩ ነው። ይሄ ደግሞ ይበልጥ ስሚዝ ላይ ከባድ ያደርግበታል ተብሏል። ማጓየር ደስተኛ አይደለም ይላሉ። ለሃሪ ማጓየር ቅርብ የሆነው ምንጭ ዩናይትድ ውስጥ ባለው ጉዳይ የሚሰማው ለኢኤስፒኤን ያጋራ ሲሆን ስለ ማጓየር ሁኔታ የማጓየር እምነት ነው የሚል ጉዳይ እንዲህ ሲል አካፍሏል። ሃሪ ካጠገቡ የሚሮጥ ተከላካይ ያስፈልገዋል፣ ነገር ግን ይህንን በዩናይትድ ቤት አላገኘውም። የማንቸስተር ሲቲው ሩበን ዲያዝ አምጥተህ የዩናይትድ ሰው ቡድን ውስጥ ብታስገባው ይቸግራል። ሃሪ ደግሞ እዛ ብትወስደው ጥሩ ይሆናል። ሃሪ ጥሩ ዓመት አላሳለፈም፣ ግን አጠገብ ባሉ ሰዎች አልታገዘም። አሰልጣኝ ሆነ ተጫዋች እሱ ማገዝ የፈለገ የለም። እናም አቋሙና በራስ መተማመኑ ቢወርድ የሚያስገርም አይደለም። በተጨማሪም ይኸው ምንጭ ማጓየር በዴያ ከጎል ያለመለወጥና ከተከላካዮች ጋር ያለመግባባት ችግር እጅግ መበሳጨቱንም ገልጸዋል። እናም አቋሙ የመውረዱ አንዱ ምክንያት ዴያ ነው ብሎ ያምናለም ተብሏል። በተያያዘ ዜና ጆርጂኒዮ ቺሊኒ በሃሪ ማጓየር ሁኔታ አዝናለሁ፣ ምክንያቱም እሱ ጥሩ ተጫዋች ነው፣ ከእሱ ብዙ ይጠበቃል። 80 ሚሊዮን ፓውንድ የተከላካዮች ሪከርድ ዋጋ ስለወጣበት ብቻ በየጨዋታው የዓለም ምርጥ መሆን አለበት ወይ? ይህ ትክክል አይደለም ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።